ቡና ሲፈላ ይጤሳል።
በቃ በስመ አብ ሁሌ አብሮኝ በኖረ የምትይው ዕጣን ነው።
ቡና ስትጠጣ እኮ የጀበና ቡና አብሮ ይመጣል ዕጣን።
Aroma therapy ተብሎ በተለያዩ ዓለማት በተለያዩ ሀገሮች ላይ ይሰጣል።
ከፍም ተዋህዶ የሚያፈልቀው ጠረን ቀልብን የመሰብሰብ አንዳች ኃይል አለው። ዓይንን ከድኖ በመዓዛው በታወደ ድባብ ውስጥ አረፍ ማለት ነፍስን በሐሴት የሚሞላ አእምሯዊ ስሜትን ይከስታል። በሌሎች ክፍለ ዓለማት ለአርምሞና ለሥርዓተ አምልኮ፣ በኢትዮጵያ ደግሞ ከዚህም አልፎ ለቡና አፈላል ሥርዓት ማድመቂያነት ጥቅም ላይ ይውላል። ዕጣን ከተወሰኑ የዛፍ አይነቶችና ከመሬት ውስጥ የሚገኝ የተፈጥሮ ገጸ በረከት ነው። እነዚህ ዛፎች የአደጋ ስጋት በገጠማቸው ጊዜ ራሳቸውን የሚከላከሉበት ፈሳሽ ያመነጫሉ። ይህ ፈሳሽ ደግሞ ባለዘርፈ ብዙ ፋይዳው ዕጣን ይሆናል።
እጣን የምንለው እጣን ከሚሰጡ ዛፎች የሚገኝ እንጨት ያልሆነ የደን ሀብት ውጤት ነው ማለት። እጣን የሚያመርቱ ዛፎች እጣን ሲሰጣቸው እኛ እንድንጠቀምበት ሳይሆን ዛፎች በተለያየ ምክንያት አደጋ ሲደርስባቸው ሊቆረጥ ይችላሉ፣ ሊደሙ ይችላሉ፣ እንደዚህ ሊል ይችላሉ እና በተለያየ ምክንያት አደጋ ሲደርስባቸው ከዛ አደጋ ከቁስላቸው ማገገም እንዲችሉ የተፈጠረ ምርት ነው።
የዕጣን ዛፎች ለመብቀል ሞቃታማ የአየር ንብረት የሚስማማቸው ሲሆን ከአህጉራችንም ከፍተኛ ዕጣን ምርት የሚገኘው በምስራቅ አፍሪካ እንደሆነም ጥናቶች ያመለክታሉ። ዕጣንን የማጤስ ልምድ በጥንታዊቷ ግብፅ እንደተጀመረና ለአምልኮና መንፈሳዊ አገልግሎት ጥቅም ላይ ይውል እንደነበር ይነገራል። ከ2000 ዓመታት በፊት የዕጣን ንግድ ትልቅ ኢኮኖሚያዊ ሚና ተጫውቷል። በዚያን ጊዜ በመካከለኛው ምስራቅ በኩል ወደ ሜዲትራኒያን ክልል አቋርጦ በሮማ ኤምፓየር ተወዳጅነት በማግኘቱ በየዓመቱ 3000 ቶን ዕጣን ይጓጓዝ እንደነበር ይገመታል። ዕጣንን ማጨስ በህንድና በደቡብ እስያ ሀገራት እርኩሳን መናፍስትን ከመኖሪያ አካባቢ ያሸሻል ተብሎ ይታመን እንደነበርም መረጃዎች ይጠቁማሉ። በክርስትና እምነት በተለይም በኦርቶዶክስና በካቶሊክ እምነት ዕጣን የራሱ ድርሻ አለው።
ከዚህ ከብሉይ ኪዳን ዘመን ነው። በዚህ በኦሪት ዘጸአት በምዕራፍ 30 ከቁጥር 7 ላይ እግዚአብሔር በምስክሩ ድንኳን በታቦቱ ፊት ለአሮን ያዘዘው ትእዛዝ ነበር እና ትእዛዙ ምንድነው የሚለው? አሮን የጣፋጭ ሽቱ ዕጣን ይጠንበት፣ በማለዳ በማለዳ መብራቶቹም ደግሞ ያዘጋጅ ብሎታል። እና መጽሐፋችን በተደጋጋሚ ደግሞ ጸሎቴም እንደ ዕጣን በፊት ያርግልኝ እያለ ቅዱስ ዳዊትም ሲጸልይ እግዚአብሔርን ሲያመሰግን እንመለከተዋለን። እና ዕጣን ለእግዚአብሔር የሚቀርብ መስዋዕት ነው። በዚህ በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ማለት ነው።
Symbolizes two things. It symbolizes our prayer that
ዕጣን ሁለት ነገሮችን ይወክልልናል። ጣፋጭ መዓዛው ገነትን እንዲሁም ወደ ላይ የሚተመው ጭስ የክርስቶስ ማረግን ይወክላል።
በሙስሊሞች ዘንድ ጥሩ መዓዛ ያለው ሽቶና ዕጣን በጸሎት ወቅትና በተለያዩ ሥርዓተ አምልኮች ጥቅም ላይ ይውላል።
መስጊድ ውስጥ ዕጣን ይጨሳል። የሚጨሰው በተለይ በረመዳን ምናምን ጁማዓ ቀኖች ያው ለየት ያለ የጸሎት እንትኖች ሲኖሩ እጣኖች ይጨሳሉ ማለት ነው። ለመንፈሱ የሚያደርገው ለዛ ነው እጣን ሲጨስ ጥሩ ነገር ሲጨስ መንፈስ ረካ፣ መንፈስን ያረካል ነው ቃሉ ራሱ። So ለመንፈስ ለ spirit የምታቀርበው ሰደቃ ነው ማለት ነው፣ ወይም ምጽዋት ነው።
ነብዩ ሰለላሁ ዐለይሂ ወሰለም በሌላ ቃላቸው ላይ ደግሞ በዚች ዓለም ላይ ሁለት ነገር ተፈቅዶልኛል ወይም ሁለት ነገሮች እንድወድ ተደርጌያለሁ ብለው ካነሷቸው ሁለት ነገሮች ውስጥ አንዱ ጥሩ ሽታ ሚስክ ነው፣ ሽቶ ነው።
ዕጣን በቡዲዝም፣ በሂንዱና በአይሁድ እምነት ተከታዮች ዘንድ ለአምልኮ ይጠቀሙበታል። የሥነ ልቦና ምሁራንም የዕጣን ጢስ ከድብርት አላቆ ንቃትና ደስታን የሚያጎናጽፍ ተፈጥሯዊ ኃይል እንዳለው ያገኙትን ጥናት አጋርተዋል።
እነዚህ መልካም የሆኑ መዓዛዎች የዕጣን ሽቶዎች፣ የተለያዩ የዕጣን ሽቶዎች አሉ፣ መዓዛዎች አሉ። እነሱም ወደ ሰውነታችን በሚገቡበት ጊዜ አንጎላችን ውስጥ የሚገኙ የተለያዩ ion channels አሉ። Ion channel የሚባሉ አሉ። እነዛን activate ነው የሚያደርጋቸው እነዚህ ሽታዎች ወደ ሰውነታችን ሲገቡ ማለት ነው። እነዚህ ion channel ኦች ደግሞ ዋናው activate መሆናቸው ዋናው ጥቅማቸው ምንድነው? ሰዎች በድባቴ ውስጥ ያሉ ሰዎች ወይም ደግሞ anxious ወይም anxiety ውስጥ ያሉ፣ የ anxiety symptom የሚታይባቸው ወይም የፍርሃት ከቁጥጥራቸው በላይ የሆኑ የፍርሃት ስሜት ያለባቸው ምልክቶች የሚታዩባቸው ሰዎች፣ እንደዚሁም ደግሞ የድባቴ ምልክት የሚታይባቸው ሰዎች ይሄ እነዚህ ion channels activate በሚሆኑበት ጊዜ እነዚህ symptom ኦች ወይም ምልክቶቹ የመቀነስ፣ የመውረድና አካላችንን normalize የማድረግ፣ relax የማድረግ፣ አካላችን እንደዚህ ስሜታችንና አእምሯችን እንዲረጋጋ የማረጋጋት እንትን ይኖረዋል።
ልባችን ምሽግ አለው እና እዛ ምሽግ ውስጥ ብዙ ጊዜ ስንጠላ፣ ስንስገበገብ ወይም የተለያዩ problem ኦች ልባዊ ወይም ውስጣዊ ችግሮች ሲመጡ ልባችን እየቋጠረ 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 ይመጣል እና ያን ጊዜ ለሌሎች ክፉ ኃይላት ወይም ለሌሎች ክፉ መናፍስታት በር ነው የምናዘጋጀው። አሁን ሰይጣንም አጋንንትም ለምንላቸው ኃይል ቦታ ነው የምንሰጠው። ከዛ ለመላቀቅ የሚያስችለው አንዱ ምንድነው? እነዚህ good ሽታዎች ናቸው።
የእጣን መዓዛው ሲሸተኝ በቃ ውስጥሽን ያድሰዋል። ደስ የሚል ስሜት ይሰማኛል።
እኔ ቤቴ በቃ እጣን የተጨሰና ያልተጨሰለት ልዩነት አለው። እኔ የምልሽ ልክ ሲጨስ ቤቱ ራሱ ሙሉ ነው የሚሆነው።
ተወዳጁ የኢትዮጵያ ባህላዊ የቡና አፈላል ስርዓትም ላይ የዕጣን ጭስ ትልቅ ቦታ ይሰጠዋል። አንዳንዶችም ቡና ያለ ዕጣን ጭስ ግንጥል ጌጥ ነው ይላሉ።
ቡና ሲፈላ ይጤሳል። አለሱ ደስ አይልም። አሁን ጥርስ አለ እንትን አለ ከናፍር ያምራል። እንደዛ ነው በቃ።
ቡና በሚፈላም ጊዜ እናጨሳለን። ቤትሽን ደግሞ ቤትሽን ጸዳ አድርገሽ ቤቱን አጽድተን እናጨሳለን።
የቡናው ceremony በጣም የሚሞቅ ነው የሚመስለው እጣኑ ሲጨስ። ባዶውን ከምትጠጪው ይልቅ እጣን ሲኖርበት የሆነ እንደ አመት በዓልም በይው በቃ የሆነ ፈካ ያደርግልሻል። ቀኑ ደስ ይላል። ያጠጣጡን mood ኡን ይቀይረዋል።
ቡና ሲፈላ በጣም በቃ ከቡናው ጋር ተያይዘው አብረው የሚመጡ ceremony ዎች አሉ እና ያው ቡና ሲኒ ረከቦቱን ሲኒው ተደርድሮ ከዛ ሳር ቄጠማ ደግሞ ቆንጆ ቄጠማ ጎዝጉዘሽ እነዚህን ሁሉ ፈንድሻውን አዘጋጅተሽ ምናምን እጣን ከጎደለው ቡና በቃ ቡናም አይመስል እጣን እጠቀማለሁ ብዙ ጊዜና መዓዛው ደስ ይላል በጣም በቃ።
ኢትዮጵያ አንዱ ትልቁ ባህሏ የቡና ceremony ነው። የቡና ceremony ያለ እጣን እኔ አላየሁም የትም ቦታ ላይ። ስለዚህ ትልቅ አስተዋጽኦ አለው ማለት ነው። ከቡና እኩል የኛ ሀገር እጣን ወይም ደግሞ የእጣኑ ceremony ይታወቃል ማለት ነው በዓለም ላይም በሀገራችን ላይ።
የምንጠቀማቸው የእጣን አይነቶች የመዓዛ አይነቶች ላይ ጥንቃቄ ማድረግ አለብን። የተለያዩ አይነት የሽታ አይነቶች አሉ። ቅድም እንደገለጽኩልሽ አንደኛው እንደዚህ respiratory issue ያለባቸው ሰዎች ይህንን ነገር መጠቀሙ የጎንዮሽ ጉዳት ሊያመጣል። ሌላው እንደዚሁ የምንጠቀመው መጠን የመጠኑ የመዓዛው የሽታው መጠን ራሱ limited መደረግ አለ መወሰን አለበት። መጠኑ size ኡ ለምን ያህል ጊዜ መጠቀም አለብን? ቀኑን ሙሉ ያንን ጭስ ያንን የመዓዛ እየወሰዱ መቆየት አይቻልም እና የራሱ የሆነ limitation ያስፈልገዋል። ያንን እየወሰንን የምንጠቀም ከሆነ positive outcome ይኖረዋል። በታፈነ ቤት ውስጥ well ventilated ባልሆነ ventilation በሌለበት አካባቢ መጠቀሙ የራሱ የጎንዮሽ ጉዳት ያመጣል። የአየር ሁኔታው በጣም ጥሩ የሆነበት የታፈነ ባይሆን ይመረጣል።
እንደ ዛፎቹ ዝርያ የዕጣን አይነት ወደ 20 የሚደርስ ሲሆን መዓዛውም እንደ አይነቱ የተለያየ ነው።
የባህር ዕጣን ይባላል። ዞሮ ዞሮ ለቤት ለቡና ፕሮግራም የሚጠቀሙት ነው። ለቤት ነው። ይሄ ነጭ ዕጣን የቤተ ክርስቲያን ዕጣን ነው። ለቤተ ክርስቲያን የሚውል አገልግሎት የሚሆን ነው። እነዚህ በአጠቃላይ የተለያዩ ዕጣኖች ሆነው ሽታቸው እንደዛ የተለያየ ነው። ሁሉም እንደየፍላጎቱ የሚወስደው ዕጣን ማለት ነው። እያንዳንዱ ሉባንጃ ይባላል እና ሁሉም የየራሱ ለብቻ ለብቻ taste አለው። የተለያየ ዕጣን ነው።
በምስራቅ ኢትዮጵያ በጎዴ ክፍለ ሀገር የሚገኝ ከመሬት ውስጥ የሚገኝ እጣን ነው እና የኦጋዴን አይነት እጣን ይባላል። በጭሱ የሚገዳደረው የለም እና householding ለቤት ውስጥና ለሀገር ውስጥ ፍጆታ የምናውለው የተፈጥሮ ሙጫ አይነት ዝርያ አይነታችን ነው ማለት ነው።
ቅርፊት እጣን ይባላል። ይሄ ሉባንጃ እጣን፣ ይሄ ደግሞ የግሪክ እጣን፣ ይሄ የአደን እጣን ይባላል።
እዚህ አይነቶች እጣን አይደለም። ይሄ ለየት ያለ የመዓዛው ማለት እኛ ሰውነታችን እንደዚህ ልብስሽ እንዲሸት የምትፈልጊ ቦኮር ነው። እንኳን እንደዚህ አይደለም፣ ይኸውልሽ እንደዚህ አድርገሽ እንዲህ አድርገሽ ማሻላ እንዴት አባቱ እንዴት እንዴት ደስ እንደሚል ብታይ፣ በጣም በቃ በስመ አብ ሁሌ አብሮኝ በኖረ የምትይው ዕጣን ነው። ቦኩር ይባላል።
ዕጣን በውስጡ በሚይዘው ንጥረ ነገር አማካኝነት ለመድኃኒትነትና ለመዋቢያ ቅባቶች ማምረቻ ግብዓትነት ያገለግላል።
አሁን ላይ ደግሞ ሲመጣ ወደ ኢንዱስትሪ ያደገበት ጥቅም አለ። በጣም ከፍተኛ የሆነ ፍላጎት የመጣበት በተለይ በዚህ ባለፉት 10 20 ዓመት ውስጥ በዓለም ላይ እጅግ በጣም ተፈላጊ የሆነ የምርት አይነት ነው። ይሄው የሆነበት ምክንያት አንደኛ የ cosmetic ኢንዱስትሪው በጣም ይፈልገዋል። እነዚህ እጣኖችን በውስጥ ያላቸው volatile oil አላቸው፣ essential oil የምንላቸው ከዛ ውስጥ ያሉት የ cosmetic አገልግሎቶቹ እንዳሉ ሆኖ በውስጣቸውም ደግሞ የመድኃኒትነት እንትን አለው። ለምሳሌ እጃችንን moisturize ለማድረግ የምንጠቀምባቸው ኮስሞቲኮች አሉ አይደል? At same time የቦሶሊያ እነዚህ የሚወጡ essential oil ኦች ግን disinfectant ም ናቸው። ጀርሞችን ምናምኖችን አብሮ ይከላከላል። የ moisturize የማድረግ ብቻ ሳይሆን disinfectant ም ይጠቃል። ሕክምና ውስጥ ላሉ patient ኦች fast recovery ለማድረግ የሚጠቀሙበት ነገር አለና ባህላዊና ለቤተክርስቲያን ለሃይማኖት አገልግሎት እነ ጀርመን የሚወስዱታል። በጣም ብዙ የካቶሊክ ቤተክርስቲያኖች የሚበዙበት ሀገሮች ካቶሊክ ቤተክርስቲያኖች የሚጠቀሙበታል። በተመሳሳይ የቤት ውስጥ መጠቀም የሚፈልጉት የሚጠቀሙባሉ። ግን አሁን ላይ ከባህላዊ መድኃኒት የበለጠ በሃይማኖታዊ አገልግሎት የበለጠ ግን እጅግ በጣም ኢንዱስትሪው እየፈለገ ያለው የ cosmetic እና skin hair ኢንዱስትሪው essential oil ላይ እና የተሻለ ሕክምና ዘመናዊ መድኃኒትነት አገልግሎት ላይ የሚውልበት ነው። በጣም አሁን ተፈላጊ የሆነ ያለውና
ይሄ የቦረና አይነት እጣን ይባላል። ከባሌ ነው የሚገኘው። ጠቀሜታው የበዛ ነው። የቦረና ሴቶች ይሄን ነገር ከጭስ ባለፈ ለወይባ ጭስ ተብሎ ለውበት ይጠቀሙታል።
እኔ ብዙ እጣን ነው የምጠቀመው። ያው ገበያ ሲሄድም እጣን ስገዛ ብዙ እጣን ገዝቼ ነው የምመጣው። ራሴ ነኝ ቤት የምሰራው፣ remix አደርገዋለሁ። እጣን የተቀላቀሉትን እጣን ገዛለሁ፣ መቀላቀያውን እገዛለሁ። ከዛው የሚሸጣሉ መቀላቀያ ማለት ራሱን እጣኑን የሚሰራበት ማለት ነው። እንዲገን አድርገሽ እዛ ስለማይሰሩ ቤትሽ አምጥተሽ ግን እጣኖቹን ፈሳሽ ፈሳሽ ስሙን ብዙም እንትን አልለውም፣ ፈሳሽ አለው፣ ዱቄት ነገር አለው። አንቺ ደግሞ የተሻለ ከፈለግሽ ደግሞ ሽቶም ሰብረሽ አንድ ላይ ትቀምሚውና ታስሪዋለሽ። እንደ ብቅል ምናምን ግጥም አድርገሽ ታስሪዋለሽ። አስረሹ ስትፈቺ እንኳን ለቤትሽ ለጎረቤቱ በሙላ ነው የሚደርሰው። በጣም አሪፍ ነው መዓዛው።
ኢትዮጵያ በዕጣን ምርት በአፍሪካ ቀዳሚ እንደሆነች ይነገራል።
ኢትዮጵያ ከአፍሪካ ቀዳሚ ነች። ግን እነ ኦማን ምናምን አካባቢ ላይ ይሄ ዝርያ ተመሳሳይ በቦሶላ በሚባሉ ዝርያዎች ይገኛሉ። በሽፋን ደረጃ ላይ ግን እና በአቅርቦት ደረጃ ላይ እስካሁን ድረስ ኢትዮጵያ ቀዳሚ ነች።
አሁን ኤክስፖርት እያደረግን ያለ ነው ወደ ቻይና፣ ግሪክና አሜሪካ እያደረግን ያለ ነው። አሁን specially ቻይናዎች ለባህላዊ መድኃኒትነት ይጠቀማሉ።
ሌሎችም ይጠቀሙታል፣ ለመዋቢያም ይጠቀሙታል። አረብ ሀገራት አብዛኞቹም እንደውም ለመዋቢያነት ይጠቀሙታል።
ዕጣን በቤት ውስጥ፣ በአምልኮ ቦታ፣ በገበያ፣ በአጠቃላይ በዕለት ተዕለት ኑሮ ውስጥ የሚገኝ መዓዛማ ተፈጥሯዊ ገጸ በረከት በመሆኑ ማህበራዊ አበርክቶ ሰፊ ነው።